Welcome guys, how you doing? You alright? Is everything okay? እንኳን ደህና መጣችሁ። This is the Amanuel from Yabel English። ዛሬ ይዤላችሁ የመጣሁት ወሳኝ የተባለውን ነገር ነው። ወሳኝ ወይም ደግሞ መሰረታዊ የተባለውን ነገር ነው ይዤላችሁ የመጣሁት። በእንግሊዘኛ ማውራት የምትፈልጉ ከሆነ ስለዚህ ይህንን ትምህርት ማወቅ አለባችሁ ማለት ነው። ወሳኝ የተባለ ትምህርት ነው። ስለዚህ በደንብ ለመከታተል ሞክሩ። Okay, so ምን ይላል ቃሉ? Verb to be ይባላል። Verb to be፣ verb to be ማለት የመሆን ግስ ማለት ነው። ግስ፣ ግስ ሲባል ሰምታችሁ ታውቃላችሁ? ግስ፣ ግስ ማለት verb እንደማለት ነው። So verb ኦች በእንግሊዝኛ ሶስት አይነት የ verb አይነቶች አሉ። Verb to be ይባላል ዛሬ የማሳያችሁ። ሁለተኛው ደግሞ verb to have ይባላል። ሶስተኛው ደግሞ action verb ይባላል። So verb to be፣ verb to have እና action verb ሶስት አይነት ግሶች አሉ። So ሶስቱንም እናያቸዋለን በተለያየ ቪዲዮ ማለት ነው። So ዛሬ የማሳያችሁ verb to be አንደኛውን ግስ ነው። ስለዚህ በደንብ ለመከታተል ሞክሩ። Verb to be የመሆን ግስ። ስለዚህ የመሆን ግስ ስለመሆን ስታወሩ ብዙ አይነት ነገሮች አሉ። ከዛ በፊት ግን ስለ ጊዜ ልንገራችሁ። ጊዜ ሶስት አይነት ጊዜ አይነት አለ። በእንግሊዘኛ ሶስት አይነት የጊዜ አይነቶች አሉ። የመጀመሪያው present ይባላል። ሁለተኛው ደግሞ past፣ ከዛ future። Present፣ past፣ future ብላችሁ ልትይዙ ትችላላችሁ። Present ማለት አሁን ላይ ያለ ነገር የምታደርጉት ነገር ምን ይባላል? Present ይባላል። Past ከሆነ ደግሞ ያለፈ ማለት ነው። So ያለፈ ነገር past ይባላል። Future ከሆነ ደግሞ የወደፊት ይባላል። ስለዚህ የአሁን፣ ያለፈና የወደፊት ብላችሁ በሶስት ከፍላችኋላችሁ ማለት ነው። So ጊዜ በሶስት ይከፈላል። Verb to be ሳሳያችሁ ሶስት አይነት አለ ማለት ነው። So present አለ፣ past አለ፣ future አለ። ስለዚህ verb to be የመሆን ግስ። Okay፣ የመሆን ግሶች ስንት ናቸው? Is አለ፣ am፣ are፣ was፣ were እና will be አሉ። So እነዚህ የመሆን ግሶች ናቸው። Okay, so present ላይ አሁን ላይ የምትጠቀሙት ማን ማን ነው? Am፣ are እና is ን ነው የምትጠቀሙት። Am፣ are፣ is መቼ ትጠቀማላችሁ? አሁን ላይ ወይም ደግሞ present ላይ ትጠቀማላችሁ። ስለዚህ መጀመሪያ ምን ታስገባላችሁ? Subject ታስገባላችሁ። Subject፣ subject ማለት ባለቤት ማለት ነው። So ባለቤት ታስገባላችሁ። ባለቤቶች ስንት አይነቶች አሉ? ሰባት አይነቶች አሉ። I፣ we፣ you፣ they፣ he፣ she እና it ናቸው። So subject ካስገባችሁ በኋላ ማንም ማስገባት ነው? Be ዎችን ማስገባት ነው። Verb to be ዎችን ማስገባት። ለምሳሌ I ምንድን ነው? እኔ ማለት ነው አይደለ? I እኔ፣ we እኛ፣ you አንተ፣ አንቺ፣ እናንተ፣ they እነሱ፣ he እሱ፣ she ደግሞ እሷ፣ it ደግሞ እሱና እሷ ለነገሮች ማለት ነው። So I ካላችሁ እኔ፣ ስለዚህ I ካላችሁ am ታስገባላችሁ ማለት ነው። I am፣ I am፣ I am፣ I am ማለት እኔ ነኝ ማለት ነው። So I am እኔ ነኝ። We ደግሞ እኛ፣ ስለዚህ we ብላችሁ are ታስገባላችሁ። We፣ you፣ they ማንን ይወስዳሉ ማለት ነው? Are ይወስዳሉ። So we are፣ we are፣ we are። Okay, you ከሆነ ደግሞ you are፣ they are። Okay, so I am፣ we are፣ you are፣ they are። Okay, ለ he፣ ለ she፣ ለ it ደግሞ ምን አስገቡ? Is አስገቡ። ስለዚህ he is፣ she is፣ it is ብላችሁ መናገር ትችላላችሁ ማለት ነው። I am እኔ ነኝ ማለት ነው። We are ደግሞ እኛ ነን ማለት ነው። You are ካላችሁ አንተ ነህ፣ አንቺ ነሽ፣ እናንተ ናችሁ እንደማለት ነው። They are እነሱ ናቸው። Okay, ስለዚህ he is እሱ ነው፣ she is እሷ ነች፣ it is ከሆነ ደግሞ እሱ ነው፣ እሷ ነች እንደማለት ነው። ስለዚህ I am እኔ ነኝ። ምንድን ናችሁ እናንተ? I am እንደዚህ ብላችሁ መናገር ትችላላችሁ ማለት ነው። ለምሳሌ መናገር ከፈለጋችሁ ደስተኛ ምንድን ነው? Happy። ስለዚህ I am happy ብላችሁ መናገር ትችላላችሁ ማለት ነው። I am happy፣ I am happy። ደስተኛ ናችሁ? I am happy ብላችሁ መናገር ትችላላችሁ ማለት ነው። Okay, እኛ ደስተኛ ነን። We are happy፣ we are happy ብላችሁ መናገር ትችላላችሁ። You are አንተ፣ አንቺ፣ እናንተ ናችሁ። You are happy ካላችሁ ደስተኛ ነህ። So he is እሱ ነው። ይህንን ምን ማድረግ ከፈለጋችሁ negative፣ negative ማለት ተቃራኒ ማድረግ የምትፈልጉ ከሆነ፣ ስለዚህ I am እኔ ነኝ ከሆነ ስለዚህ አይደለሁም ተቃራኒ ነው። ስለዚህ አይደለሁም ማድረግ ከፈለጋችሁ ምን አስገቡ? ከፊት ለፊቱ not። ለሁሉም ምን አስገቡ? Not ማስገባት። NOT፣ not። Not ብላችሁ እንዳታነቡ። ምን ብላችሁ አንብቡ? Not፣ not ብላችሁ አንብቡ። ስለዚህ I am not፣ I am not፣ I am not፣ I am not። Okay, ስለዚህ we are ከሆነ ምን ትላላችሁ ማለት ነው? We are not። ስለዚህ I am not አይደለሁም ነው።
ስለዚህ እኛ አይደለንም we are not ትላላችሁ ማለት ነው። You are not አይደለህም፣ አይደለሽም፣ አይደላችሁም። They are not ከሆነ ደግሞ አይደሉም እንደማለት ነው። ስለዚህ እሱ አይደለም he is not ትሉኛላችሁ ማለት ነው። So she is not እሷ አይደለችም፣ it is not አይደለም፣ አይደለችም ማለት ነው። So አይደለም አይደለሁም ብላችሁ የምታስገቡ ከሆነ negative ማድረግ ከፈለጋችሁ ምን ምን አስገቡ? Not አስገቡ። So I am not አይደለሁም። ምን አይደላችሁም እናንተ? I am not እንደዚህ ብላችሁ ንገሩኝ comment ላይ፣ okay፣ ጻፉልኝ። So I am not፣ you are not አይደለም ማለት ነው። አይደለሽም፣ አይደላችሁም። So not ማስገባት ብቻ። ይህንን ጥያቄ ማድረግ ከፈለጋችሁ I am ነኝ ነው። ስለዚህ ነኝ እንዴ ማድረግ የምትፈልጉ ከሆነ ምን ማድረግ ብቻ ነው? የ be ልጆች አሉ፣ is፣ am፣ are present ላይ ያሳየኋችሁ፣ እነዛም ምን ብቻ ወደፊት ማድረግ ብቻ፣ በቃ አለቀ። ለምሳሌ I am የሚለው አለ። ስለዚህ ይሄንን ወደፊት ካመጣሁት ምን ይሆናል ማለት ነው? Am I፣ am I እስኪ በሉ፣ am I፣ am I ነኝ እንዴ ማለት ነው። So am I ነኝ እንዴ። So ነን እንዴ ቢሆንስ are ምን ማድረግ ብቻ ነው? ወደፊት ማምጣት። So are we፣ are we፣ are we፣ are you፣ are you ነህ እንዴ? Are you happy እስኪ በሉ፣ are you happy፣ are you happy ደስተኛ ነህ? Are you happy? Are they ናቸው እንዴ? Are they ብላችሁ መናገር ትችላላችሁ። Okay፣ ለ he፣ ለ she፣ ለ it ምን ማስገባት? Is ማስገባት። ስለዚህ is he፣ is he፣ is she፣ is he፣ is she፣ is it ነው እንዴ ማለት ነው። So is she ደስተኛ ነች እንዴ? Is she happy፣ is she happy ብላችሁ መናገር ትችላላችሁ ማለት ነው። Is she happy ብላችሁ መናገር ትችላላችሁ። So present ይሄ ነው። So present ላይ እነዚህን አይተናል። አሁን ደግሞ past ነው የማሳያችሁ። Past ማለት ያለፈ ማለት ነው። So ያለፈ ምን ምን ነው የሚወስደው? Was እና were ብቻ ነው የምታስገቡት። Present ላይ is፣ am፣ are ነበር የተጠቀምነው። Past ላይ ደግሞ was እና were ብቻ ነው የምታስገቡት ማለት ነው። ስለዚህ I was፣ he was፣ she was፣ it was ብላችሁ መናገር ትችላላችሁ ማለት ነው። Was ማን ማንን ወሰደ ማለት ነው? I፣ he፣ she እና it ምን ተጠቀሙ? Was ን ተጠቀሙ። We፣ you፣ they ደግሞ ምንን ማስገባት ብቻ? Were ማስገባት። ስለዚህ I was ካላችሁ ነበርኩ ማለት ነው። ምን ነበራችሁ እናንተ? I was ብላችሁ ማስገባት የሆነ ነገር። So I was፣ he was ነበረ፣ she was ነበረች። So he was እንደዚህ እንደዚህ ነበረ። He was happy ደስተኛ ነበረ። Confident ነበረ፣ በራሱ የሚተማመን ሰው ነበረ። He was confident፣ he was confident ብላችሁ መናገር ትችላላችሁ። ጀግና ነበርኩ፣ I was brave፣ I was brave ብላችሁ መናገር ትችላላችሁ ማለት ነው። ጎበዝ ተማሪ ነበርኩኝ፣ I was clever፣ I was clever፣ I was clever ብላችሁ መናገር ትችላላችሁ ማለት ነው። It was ነበረ፣ ነበረች እንደማለት ነው። So we, you, they were ይወስዳሉ። ስለዚህ we were፣ were ብላችሁ እንዳታነቡ፣ ምን ብላችሁ አንብቡ? Were። So we were፣ we were ነበርን። You were ነበርክ፣ ነበርሽ፣ ነበራችሁ ነው። So you were፣ you were እንደዚህ ነበር፣ you were ብላችሁ መናገር ትችላላችሁ። They were ነበሩ፣ they were ነበሩ። አሁንም ልክ present ላይ እንዳሳየኋችሁ negative ማድረግ ከፈለጋችሁ ምን ማስገባት ብቻ? Not ማስገባት ብቻ። ስለዚህ I was not፣ he was not፣ she was not፣ it was not። ስለዚህ we were not፣ you were not፣ they were not ብላችሁ ማስገባት ትችላላችሁ ማለት ነው። So I was not አልነበርኩም ማለት ነው። So I was ነበርኩ ነው። I was not አልነበርኩም። He was not አልነበረም ማለት ነው። So negative ማድረግ ከፈለጋችሁ not ማስገባት ብቻ። ጥያቄ ማድረግ ከፈለጋችሁ ልክ present ላይ እንዳሳየኋችሁ was ና were ምን ማድረግ ብቻ? ከፊት ለፊት ማምጣት ብቻ። Was I ነበርኩ እንዴ ማለት ነው። So was I ነበርኩ እንዴ? Okay, was I። Was he ነበር እንዴ? Was she ነበረች እንዴ? Was it ነበረ ነበረች እንዴ? Were we ነበርን እንዴ? Were you ነበርክ እንዴ? ነበርሽ እንዴ? ነበራችሁ እንዴ? Were they ነበሩ እንዴ ይሆናል ማለት ነው። So I was ነበርኩ ነው። ለምሳሌ ልጅ እያለሁ when I was a kid፣ when I was a kid እስኪ በሉ፣ when I was a kid ምን ነበራችሁ? I was ብላችሁ ማስገባት። When I was a kid I was እንደዚህ እንደዚህ አይነት ልጅ ነበርኩ። እስኪ comment ላይ when I was a kid I was እንደዚህ እያላችሁ ንገሩ። ልጅ እያለሁ ጎበዝ ተማሪ ነበርኩ። When I was a kid I was clever። When I was a kid I was clever። ልጅ እያለሁ ቆንጆ ነበርኩ። When I was a kid I was Beautiful. When I was a kid, I was beautiful ብላችሁ መናገር ትችላላችሁ ማለት ነው። Comment ላይ ልጅ እያላችሁ ምን አይነት ሰው ነበራችሁ ንገሩኝ። Okay, አሁን ደግሞ future ነው የምናየው። Future የወደፊት ነው ብያችሁ የለ? So future ስትጠቀሙ ምን ብቻ ነው የምታስገቡት? Will be ብቻ ነው የምታስገቡት። So የ be ልጆችን አሳይቻችሁ ነበር። Is, am, are, was, were እና will be። Is, am, are ለምን ተጠቀምናቸው? Present ላይ ተጠቀምናቸው። Was እና were መቼ ተጠቀምናቸው? Past ላይ ተጠቀምናቸው። Will be ብቻ ነው የቀረው። ስለዚህ future ምንም ብቻ ነው የሚወስደው? Will be ነው የሚወስደው። So I will be ካላችሁ እሆናለሁ ማለት ነው። I am ነኝ ነው። I was ነበርኩ። ስለዚህ I'll be ካላችሁ እሆናለሁ። I will be, I will be, you will be, we will be, they will be, he will be, she will be እና it will be ብላችሁ መናገር ትችላላችሁ። So I will be እሆናለሁ። Okay, እሆናለሁ። ምን ትሆናላችሁ እናንተ? I'll be a doctor. I will be a doctor. ዶክተር እሆናለሁ። I'll be a doctor. Okay, ኢንጂነር እሆናለሁ። I will be an engineer. I will be an engineer ብላችሁ መናገር ትችላላችሁ። ምንድን ነው የምትሆኑት እናንተ ንገሩኝ። Okay, so will be ብቻ ማስገባት። ጥያቄ ይሄንን negative ማድረግ የምትፈልጉ ከሆነ ደግሞ መሀል ላይ ምን ማድረግ ብቻ? Not ን ማስገባት ብቻ። Okay, will ካላችሁ በኋላ ምን ማስገባት? Not ታስገባላችሁ። ከዛ be. So will not be. So I will be እሆናለሁ ነው። I will not be ከሆነ ደግሞ አልሆንም ይሆናል ማለት ነው። So he will not be አይሆንም ይሆናል። So she will not be አትሆንም። It will not be አይሆንም አትሆንም እንደማለት ነው። So we will be እንሆናለን ነው። We will not be ምን ይሆናል ማለት ነው? አንሆንም ይሆናል። So they will not be አይሆኑም ይሆናል ማለት ነው። So እንደዚህ ብላችሁ መናገር ትችላላችሁ ማለት ነው። Not ም ማስገባት ብቻ። So I will not be አልሆንም፣ I will not be አልሆንም። ሳድግ ብትሉኝ ሳድግ ትልቅ ሰው ስሆን when I grow up, when I grow up, when I grow up ምን ትሆናላችሁ? I will be እንደዚህ። Okay, ሳድግ ዶክተር ነው የምሆነው። When I grow up, I will be a doctor. When I grow up, I'll be a doctor. When I grow up, I will be a doctor. When I grow up ብላችሁ comment ላይ ጻፉልኝ። ምንድን ነው የምትሆኑት? When I grow up, I will be ብላችሁ የምትሆኑትን ነገር ለምሳሌ ወደፊት ከ5 ዓመት በኋላ ወይም ደግሞ አሁን ካላችሁበት ከ10 ዓመት በኋላ when you grow up ስታድጉ ወይም ደግሞ ካደጋችሁ ደግሞ ስታረጁ when you grow old, when I grow old ሳረጅ እንደዚህ ይሆናለሁ። When I grow old, I will be እንደዚህ ይሆናለሁ ብላችሁ መናገር ትችላላችሁ ማለት ነው። እስኪ ንገሩኝ። Okay, ይህንን ጥያቄ ማድረግ የምትፈልጉ ከሆነ ከፊት ለፊቱ will ን ማስገባት ብቻ። So will I be, will I be, will I be እሆናለሁ እንዴ? Will we be እንሆናለን እንዴ? Will you be ትሆናለህ፣ ትሆኛለሽ፣ ትሆናላችሁ እንዴ? Will they be ይሆናሉ እንዴ? Will he be ይሆናል እንዴ? Will she be ትሆናለች እንዴ? Will it be ይሆናል ትሆናለች እንዴ ብላችሁ መናገር ትችላላችሁ። So will I be እሆናለሁ እንዴ? Will I be a doctor? Okay, so ስለዚህ future ይህንን ይመስላል። ስለዚህ ቀጣይ ስለ verb to have አሳያችኋለሁ። ስለዚህ ይህ ቪዲዮ ከተመቻችሁ like አድርጉ። ቀጣይ ቪዲዮ ደግሞ እንዳያመልጣችሁ subscribe አድርጉ። Okay, so till we meet again, see ya.